Okay፣ ሰላም ጤና ይስጥልኝ ውድ የሀገር ቲዩብ ተከታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ አዲስ መረጃ ወጥቷል። ምንድነው? አስቴር አወቀ ከሙዚቃ ባለሙያዎች ጋር ሆና የምታቀርበው ናፍቆት የተሰኘ የሙዚቃ ኮንሰርት ነበር። ይህ ኮንሰርት እንደገና ተቋርጧል። ትኬት እየተዘጋጀ ቦታው እየታሰበ ባለበት ሁኔታ ተቋርጧል። በዚህ ኮንሰርት ላይ አስቴር አወቀ፣ ዳዊት መለሰ፣ አንዱዓለም ነጋ፣ ጎሳ፣ ሄለን ተስፋዬ፣ የተለያዩ እውቅ አርቲስቶችና ባለሙያዎች ይሳተፉበት የነበረ ኮንሰርት ነው። እንግዲህ ይህ ኮንሰርት ተቋርጧል። ምናልባት እንግዲህ ይቀጥላል የተባለው ወይም ደግሞ መልሶ እቅድ የተያዘለት ከፋሲካ በኋላ የሚል ነገር ነው የወጣው። መረጃውን አይታችሁ ከሆነ ሰይፉ ሾው ላይ ነው የወጣው። ከፋሲካ በኋላ እንግዲህ ይሄ ኮንሰርት ይቀጥላል አይቀጥልም የሚለውን ነገር አብረን የምናየው ነው የሚሆነው። ግን በኮንሰርቱ ብዙ ነገር ይጠበቃል። ብዙ ሕዝብ ይወጣበታል። ብዙ ታዋቂ ሰዎች ይገኙበታል ተብሎ የሚታሰብ ኮንሰርት ነው የነበረው። እንግዲህ አስቴር አወቀ የመጨረሻዋን ኮንሰርት ካቀረበች በኋላ እንግዲህ ይሄ የመጀመሪያ መሆኑ ነው። ከዛ ካቀረበች በኋላ የትኛውን ኮንሰርት አልተሳተፈችም። እንግዲህ ይህ ነው ሁለተኛው የመጨረሻው ኮንሰርት ይሆናል ተብሎ የሚታሰበው። እንግዲህ ትልልቅ እቅዶች ያሉበት ኮንሰርት ነው። ግን እንግዲህ ለምንድን ነው የቆመው ሲባል የተሰጠው ምላሽ የአፍሪካ ህብረት ስብሰባ አለ ምን ምን ተብሎ ከፋሲካ በኋላ ነው እንግዲህ እንዲቀጥል የተደረገው። በጉጉት ሲጠበቅ የነበረው ኮንሰርት ነው እንግዲህ የቆመው። ምናልባት ኮንሰርቱ ሊሆን የነበረው የፊታችን ቅዳሜ ነበረ። እንግዲህ ቅዳሜ ቀረበም አይቀርብም ማለት ነው። ከፋሲካ በኋላ እንደሚቀርብ ነው እንግዲህ መረጃዎች የወጡት። መረጃው የተሰጠው ከፋሲካ በኋላ ይቀርባል የሚል ነገር ነው ያለው። እንግዲህ ከፋሲካ በኋላ ይቀርባል አይቀርብም የሚለውን ነገር አብረን ነው የምናየው። እንግዲህ እነዚህ ታዋቂ አርቲስቶች እነ ዳዊት መለሰ፣ አስቴር አወቀ፣ አንዱዓለም ጎሳ፣ ሄለን ተስፋዬ እነዚህ ሁሉ ሊሳተፉበት የነበረ ኮንሰርት ነው። እንግዲህ እስኪ ይህ ነው ያለው መረጃ።